ኢትዮጵያ በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ ነች ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። አቶ ደመቀ ይህን ያሉት በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ከሆኑት ሪታ ላራንጂንሃ ጋር ትናንት በጽሕፈት ቤታቸው በተወያዩበት ወቅት መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ይሁን እንጂ የአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል ህወሓት ላሳወቀው አቋም አቶ ደመቀ ምን ምላሽ እንደሰጡ የተባለ ነገር የለም። በተያያዘ ዜና የአውሮፓ ህብረት ትናንት ባወጣው መግለጫ የኢትዮጵያ መንግስት ባለፉት 2 ቀናት በመቀሌ የፈጸመውን የድሮን ጥቃት ህወሓት የአፍሪካ ህብረትን የሰላም ሂደት እንደሚቀበል ማሳወቁን ተከትሎ በኢትዮጵያ ለሰላም ያለውን ጭላንጭል ተስፋ ዳግም አደጋ ላይ የሚጥል ነው ብሏል። የአውሮፓ ህብረትን ጨምሮ የተለያዩ አካላት የሰላም ጥሪ ማቅረባቸውን የቀጠሉ ቢሆኑም ውጊያው አሁንም እንደቀጠለ ነው። ጦርነቱ አሁን የሚገኝበትን ደረጃ አስመልክቶ በኢትዮጵያ መንግስት በኩል የተባለ ነገር ባይኖርም የትግራይ ኃይሎች ዋና አዛዥ ጄኔራል ታደሰ ወረደ ማክሰኞ ዕለት ለክልሉ ሚዲያዎች በሰጡት መግለጫ የኢትዮጵያና የኤርትራ ጦሮች ሽራሮንና አካባቢውን መቆጣጠራቸውን ገልጸዋል። አድማጮች፣ የዚህ ዘገባ ዝርዝር በዕለቱ አብይ ርዕስ ይቀርባል።
ኢትዮጵያ በአፍሪካ ህብረት አደራዳሪነት ለሚመራው የሰላም ሂደት ቁርጠኛ ነች ሲሉ የኢትዮጵያ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታወቁ። አቶ ደመቀ ይህን ያሉት በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ከሆኑት ሪታ ላራንጂሃ ጋር ትላንት በጽህፈት ቤታቸው በተወያዩበት ወቅት መሆኑን የውጭ ጉዳይ ሚኒስትር አስታውቋል። ይሁን እንጂ የአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል ህወሀት ላሳወቀው አቋም አቶ ደመቀ ምን ምላሽ እንደሰጡ የተባለ ነገር የለም። በተያያዘ ዜና የአውሮፓ ህብረት ትላንት ባወጣው መግለጫ የኢትዮጵያ መንግስት ባለፉት 2 ቀናት በመቀሌ የፈጸመውን የድሮን ጥቃት ህወሀት የአፍሪካ ህብረትን የሰላም ሂደት እንደሚቀበል ማሳወቁን ተከትሎ በኢትዮጵያ ለሰላም ያለውን ጭላንጭል ተስፋ ዳግም አደጋ ላይ የሚጥል ነው ብሏል። የአውሮፓ ህብረትን ጨምሮ የተለያዩ አካላት የሰላም ጥሪ ማቅረባቸውን የቀጠሉ ቢሆንም ውጊያው አሁንም እንደቀጠለ ሲሆን የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ ማክሰኞ ዕለት ለክልሉ ሚዲያዎች በሰጡት መግለጫ የኢትዮጵያና የኤርትራ ጦር ሽራሮንና አካባቢውን መቆጣጠሩን ገልጸዋል። ጦርነቱ አሁን በሚገኝበት ደረጃ አስመልክቶ በኢትዮጵያ መንግስት ግን የተባለ ነገር የለም። ኬኔዲ አባተ ዝርዝር አለው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ትናንት መስከረም 4 በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ሪታ ላራንጂንሃ ጋር በተወያዩበት ወቅት ኢትዮጵያ በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ ነች ስለማለታቸው ከሚኒስቴሩ ያገኘነው መረጃ ያመለክታል። ድርድሩን አስመልክቶ አቶ ደመቀ የሰጡት ይህ አስተያየት ህወሀት ተኩስ ለማቆምና በአፍሪካ ህብረት ለሚመራው የሰላም ድርድር ዝግጁ ነኝ ካለ በኋላ በፌዴራሉ መንግስት በኩል ለመጀመሪያ ጊዜ የተሰጠ አስተያየት ቢሆንም ለህወሓት ውሳኔ ምን ምላሽ እንደሰጡ ግን የውጭ ጉዳይ ሚኒስቴር ያለው ነገር የለም። ይሁን እንጂ ሁለቱ አካላት ባደረጉት ውይይት ላይ ግጭቱን በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውን እምነት አቶ ደመቀ የገለጹ ሲሆን የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍ በህብረቱ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተሯ ማረጋገጣቸው ተመልክቷል። በተያያዘ ዜና የአውሮፓ ህብረት ትናንት ባወጣው መግለጫ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና በአፍሪካ ህብረት ለሚመራው የሰላም ሂደት ዝግጁ መሆኑን ማሳወቁ ከዚህ ቀደም በፌዴራል መንግስትም ተመሳሳይ አቋም በመኖሩ ጦርነቱን ለማቆም በድርድር ላይ የተመሰረተ ዘላቂ የተኩስ አቁም ስምምነት ላይ ለመድረስና ቀጥተኛ ውይይት ለማድረግ እድል የሚፈጥር እንደሆነ ገልጿል። ይሁንና አለ የህብረቱ መግለጫ፣ ይሁንና ትናንትና ከትናንት በስቲያ መቀሌ ላይ የተፈጸሙ ሁለት የድሮን ጥቃቶች የነበረውን በጣም ጥቂት የሰላም ጭላንጭል አደጋ ላይ የሚጥሉ በመሆኑ ልናዝን ይገባል ብሏል። በሁለቱ ቀናት ከተፈጸሙት የድሮን ጥቃቶች መካከል የትናንቱ ጠዋት 1 ሰዓት ከ40ና 2 ሰዓት ከ50 ደቂቃ ላይ ሁለት ጊዜ በመቀሌ አዲያቂ ክፍለ ከተማ ዳግም አምሳል በተባለ መንደር በሚገኝ መኖሪያ ቤት ላይ መፈጸሙን የገለጸው መቀሌ የሚገኘው የቪኦኤ ዘጋቢ ሙሉጌታ አጽብሃ በጥቃቱ 10 ሰዎች መገደላቸውንና 13 ሰዎች መቁሰላቸውን ገልጿል። በጥቃቱ ተጎድተው አይደር ሪፈራል ሆስፒታል ከተወሰዱ 18 ሰዎች መካከል አምስቱ መሞታቸውን፣ ከሆስፒታሉ ዋና ዳይሬክተር ዶክተር ክብሮም ገብረስላሴ ማረጋገጡን በዘገባው የጠቀሰ ሲሆን ሌሎች የሞቱ አምስት ሰዎች ደግሞ ወደ መቀሌ ሆስፒታል እንደገቡ የሆስፒታሉ ስራ አስኪያጅ ዶክተር ፊሊሞን መስፍን ተናግረዋል ብሏል። ጥቃቱ በተፈጸመበት ቦታ ተገኝቶ እንደነበረም የገለጸው ሙሉጌታ የሞቱ ሰዎች በቤቱ በርና በመንገድ ላይ ወድቀው ማየቱን ገልጿል። ይሁን እንጂ በተከታታይ ለቀረቡት የድሮን ጥቃት ክሶች ከኢትዮጵያ መንግስት በኩል እስካሁን ምንም አይነት ምላሽ አልተሰጠም። መንግስት ከዚህ ቀደም ለቀረበው ተመሳሳይ ውንጀላ በሰጠው ምላሽ ግን አየር ኃይል ወታደራዊ ኢላማዎችን ብቻ ለይቶ እንደሚያጠቃ ገልጾ ህወሓት ሆን ብሎ ሐሰተኛ ሬሳ የያዙ የሚመስሉ ከረጢቶችን ሰዎች በሚገኙበት ቦታ በማስቀመጥ ቁጣ ለመቀስቀስ ሞክሯል በማለት መክሰሱ ይታወሳል። የአውሮፓ ህብረት የሰሜን ኢትዮጵያን ጦርነት በሚመለከት ባወጣው በትናንቱ መግለጫው ኤርትራ የምትጫወተው ሚና አሁንም በኢትዮጵያ ሰላም ለማምጣት የሚደረገውን ጥረት ማደናቀፉን ቀጥሏል ሲል ኮንኗል። የሰላም ንግግር ብቸኛው መፍትሄ ነው ያለው የአውሮፓ ህብረት አዲሱን የኢትዮጵያ ዓመት ሰላማዊ ማድረግ እንዲቻል ጊዜ ሊባክን አይገባም ብሏል። ሁለቱም ተፋላሚ ወገኖች ይህንን እድል በፍጥነት ተጠቅመው ጦርነቱን እንዲያቆሙና በድርድር ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ በመጠየቅ በአፍሪካ ህብረት የሚመራውን የሰላም ጥረት እንደሚደግፍም አስታውቋል። የአውሮፓ ህብረትን ጨምሮ የተለያዩ አካላት የሰላም ጥሪ ማቅረባቸውን የቀጠሉ ቢሆንም ጦርነቱ ግን አሁንም እንደቀጠለ ነው። ለጦርነቱ ተባብሶ መቀጠል ሁለቱም ወገኖች አንዳቸው ሌላኛቸውን ተጠያቂ ያደርጋሉ። የፌዴራሉ መንግስት ህወሓት በተለያዩ ግንባሮች ጦርነቱን ማስፋፋቱን አስመልክቶ ከ2 ሳምንታት በፊት ከሰጠው መግለጫ ውጭ ስለ ጦርነቱ ምንም አይነት መግለጫ ባይሰጥም ትግራይን በመምራት ላይ የሚገኙ የክልሉ ባለስልጣናት ግን መንግስት ጥቃቱን እያስፋፋ ነው የሚል ክስ ማቅረባቸውን አሁንም ቀጥለዋል። የትግራይ የውጭ ጉዳዮች በሚል የተገለጸ ቢሮ ባወጣው መግለጫም በተለያዩ ግንባሮች ከባድ ውጊያዎች ሲካሄዱ መቆየታቸውን አመልክቷል። የኢትዮጵያ መከላከያ ሰራዊት፣ የአማራ ኃይሎችና የኤርትራ ጦር በቅንጅትና በተናጠል ውጊያ ከፍተውባቸዋል ካላቸው ግንባሮች መካከልም አዲያቦ፣ አዲያርቃይ፣ ሰቆጣና የደቡብ ግንባር ይገኝበታል። የትግራይ ኃይሎች ዋና አዛዥ ጀኔራል ታደሰ ወረደ ማክሰኞ መስከረም 3 2015 ዓ.ም ለክልሉ ሚዲያዎች በሰጡት መግለጫ ደግሞ በተለያዩ ግንባሮች የተከፈቱ ጥቃቶችን በመመከት ላይ እንደሚገኙ አብራርተዋል። ዋና አዛዡ በማብራሪያቸው ከኤርትራ አቅጣጫ የመጣ ያሉት የኢትዮጵያና የኤርትራ ጦር ሽራሮንና አካባቢውን መቆጣጠሩን ገልጸዋል። በምዕራብ በኩል አዲርቃይ፣ አደመይቲ፣ ሀልነብሪና አካባቢው በኢትዮጵያ መከላከያ መያዛቸውንና ማይጸብሪን ለመያዝ ጥቃት መቀጠሉንም ጀኔራል ታደሰ ተናግረዋል። አዲርቃይ በመከላከያ ሰራዊት ቁጥጥር ስር መዋሉን ከቤተሰቦቹ እንዳረጋገጠ፣ በሰሜን ጎንደር ዳባት ወረዳ በሚገኝ አንድ የተፈናቃዮች ጣቢያ እንደሚኖር የነገረን አስተያየት ሰጭም ገልጿል።
እሸቱ መኳንንት እባላለሁ። እዚህ ዳባት መላኮ ተፈናቃዩ ካምፕ ነው ያለው። ከአድርቃይ ማለት ነው። አድርቃይ ወረዳ ነው እና አሁን ያለበት ሁኔታ የኢትዮጵያ መከላከያ ያለ አይደል ልዩ ኃይል ወይም መከላከያም ያው በእኛ ኃይል ወታደር ላይ ያው ቁጥጥር መሆኑን አውቃለሁ።
እንዴት አወቅ?
ያው እኔ የምኖረው በዚህ ተፈናቃይ ነው፣ ግን ቤተሰብ ምናምን ስለሚደውልልኝ በቃ እንደዚህ የጠላት ኃይል ለቋል ደህና ነን ምናምን ስለሚሉኝ።
መቼ ነው የተለቀቀ ያሉ?
የተለቀቀውማ እንግዲህ ከሳምንት ልፍ ይላል፣ ያው ወደ 2 ሳምንት አካባቢ ይሆናል።
እና እዛ አሁን ስልክ ይሰራል?
ከሬ ላይ ወጥቶ ይሰራል። አንዳንዴ የማይሰራበት ሰዓት ደግሞ አለ። እነሱ ሲደውሉ ያገኙኛል። ያው ባለው ሁኔታ ሲነግሩኝ ያው ሰላም እንደሆነና እነሱ ደህና እየኖሩ መሆኑን ነው የሚያሳውቁ።
የትግራይ ኃይሎች ዋና አዛዥ ጀኔራል ታደሰ በቆቦ ግንባር የያዟቸውን ዞብልን፣ ወርቄን፣ ጎብዬን፣ ባላጎና ተጉለሽን የመሳሰሉ አካባቢዎችን ደግሞ አሁንም ተቆጣጥረው እንደሚገኙ ገልጸው የኢትዮጵያ መከላከያና የአማራ ኃይሎች እነዚህን አካባቢዎች ለማስለቀቅ ጳጉሜ 3 2014 ዓ.ም መጠነ ሰፊ ያሉትን ጥቃት ከፍተው ነበር ብለዋል። የኢትዮጵያ መንግስት የመጨረሻ ግቡ ህወሓትን ትጥቅ ማስፈታት ነው ሲሉም ጀኔራል ታደሰ ተናግረዋል። ይሁን እንጂ ጦርነቱ ዳግም በተቀሰቀሰበት ወቅት የህወሓት ኃይሎች በፈጸሙት ወረራ በሰሜን ወሎ የቆቦ ከተማንና አካባቢውን ይዘዋል ሲል ከሰጠው መግለጫ ውጭ ጦርነቱን አስመልክቶ ስላሉ ለውጦች ከዚያ በኋላ የኢትዮጵያ መንግስት ያለው ነገር የለም። ይህንኑ አስመልክቶ በህወሓት ባለስልጣናት ለሚሰጡ መግለጫዎችና ክሶችን ምላሽ አልሰጠም። በሌላ በኩል የኢትዮጵያ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ግን ምንም አይነት የሰላም ንግግር ከመደረጉ በፊት የትግራይ መከላከያ ኃይል የሚባል አካል ትጥቅ መፍታት አለበት ሲሉ አቋማቸውን አንጸባርቀዋል። ይህ አቶ ታዬ ያንጸባረቁት አቋም የመንግስት ስለመሆን አለመሆኑ ግን የታወቀ ነገር የለም። ህወሀት የአፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል ማሳወቁን አስመልክቶ የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር የነበሩት ሄርማን ኮን በትዊተር ገጻቸው በሰጡት አስተያየት ደግሞ ህወሀት ከአፍሪካ ህብረት የሰላም ሂደት መጠበቅ የሚችለው የተሻለው ነገር እንቅስቃሴውን መተውና ለአመራሮቹ ምህረት ማግኘት ነው የሚል ጽሑፍ አስፍረዋል። ህወሀት በበኩሉ ከዚህ ቀደም በሰጣቸው መግለጫዎች የሰላም ድርድር ቢደረግ እንኳን የትግራይ መከላከያ ኃይል በሚል የሚጠራውን ኃይሉን ትጥቅ እንደማያስፈታ መግለጹ ይታወሳል።
ኢትዮጵያ ክፍል በክልል የመደራጀት እና ሌሎች የአስተዳደር መዋቅር ጥያቄዎች ጎልተው የታዩበት፣ አንዳንዴም ለግጭትና ለሰው ሕይወት መጥፋት ምክንያት የሆኑበት ነበር። በ2010 ዓ.ም የተካሄደውን የመንግስት ለውጥ ተከትሎ ሲዳማ ክልልነት ከተደራጀ በኋላ በደቡብ ከሚገኙ ዞኖች 11ዱ በክልል የመደራጀት ጥያቄ በይፋ አቅርበዋል። ጥያቄዎቹ ለግጭትና ለሰው ሕይወት መጥፋት ምክንያት መሆናቸው አሳሳቢ መሆኑን የሚገልጹ ምሁራን የሀገሪቱን ሕገ መንግስት መፈተሽና አንዳንድ አንቀጾችን ማሻሻል እንደሚያስፈልግ ይናገራሉ። የደራሼ ልዩ ወረዳ፣ የኮንሶ ዞን፣ የደቡብ ኦሞ ዞንና የአሌ አካባቢዎች የአስተዳደር መዋቅር ጥያቄ ከተነሳባቸውና የሰው ሕይወት ከጠፋባቸው አካባቢዎች መካከል ናቸው። ቀጣዩ ዘገባ ዮናታን ዘብዴዎስ አመቱን መለስ ብሎ የሚያስቃኝበት ዘገባ ነው።
ባለፈው ዓመት ከሚያዝያ ወር አጋማሽ ጀምሮ የተባባሰው የደራሼ ልዩ ወረዳ ግጭት ሰለባ የሆኑትና የጋቶ ቀበሌ ነዋሪ መሆናቸውን የተናገሩት አቶ ተፈራ ታከልም ኑሯቸው እንደተመሰቃቀለባቸው ተናግሯል።
2014 ለእኛ በጣም አስቸጋሪ ወቅት ነው። በጣም ዘመን ነው። በጣም ከባድ ወቅት ነው። በቃ የሰው ልጅ ላይ እንዳይደርስ እንደዚህ የሰው ጠላት ላይ የማይደርስ እንደዚህ አይነት እኛ አሳለፍነው በስቃይና በመከራ ነው አሳለፍነው 2014። አሁን ሰው ከቤት ንብረቱ ተሰዶ በስቃይ በመከራ በረሃብ በርዛት በቃ አለ አይደለም የራሱ ንብረት እያለ ጥሎ በቃ እንደዚህ ወድሞበት እንደገና በጫካ በዱሩ ሲንከራተት እና እስካሁንም በቃ ሙሉ በሙሉ ሰው አላገገመም። በቃ በጣም በመከራ ነው አሳለፍነው ማለት ይቻላል በአጭሩ።
ሌሎች የአካባቢ ነዋሪዎች የደረሰባቸው ጉዳትም ከፍተኛ እንደነበር ገልጿል። አቶ ተፈራም
ኑሮ በቃ መንግስትም መጀመሪያ ላይ ችላ ብሎ ነበረ። በቃ ለ3 ወር ያህል በቃ ያለ እርዳታ ቆይተን ነበር። አሁን ከዛ በኋላ ነው ትንሽ ትንሽ እርዳታም እየተሰጠ ነው እንጂ ሙሉ በሙሉ አሁንም ሰው አልገባም። አሁንም ያው ገና በ2015 በዚህ አመት ነው እንግዲህ የምናይ እንጂ በቃ አብዛኛው ሰው አሁንም በስደት ላይ ነው ያለው። በቃ ጠቅላላ።
በደቡብ ኦሞ ዞን ደቡብ አሪ ወረዳ በተነሳ ግጭት ጥቃት ከተፈጸመባቸው ውስጥ አንዱ መሆናቸውና ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁን አስተያየት ሰጪ ከወራት በፊት ከቀያቸውና ከቤት ንብረታቸው የተፈናቀሉ ዜጎች ዛሬም ድረስ እንዳልተመለሱ ያስረዳሉ።
እኛ አካባቢ 2014 ዓመተ ምህረት ላይ ወዲህ ወደ ጥር አካባቢ ማለት ይቻላል፣ ጥርና የካቲት አካባቢ፣ መጋቢት አካባቢ በሚባሉት ወራቶች ማለት ነው። ኑሯችን ምን ያህል አመሰቃቀለ የሚለውን ተፈናቅሎ ሰውየው ነው የሚለው። ለምን ድሮ ስለ ተፈናቃይ ሲወራ በጣም ያን ያህል ቦታ አልሰጠው ነበር። ግን ተፈናቅለህ ስታየው ብቻ ነው ስለ ተፈናቃይ የምትረዳው። ቤቶቻችን የሰራ ነው ቀርቶ ሰው ቤት ተከራይተን በጣም በትላልቅ ችግሮች ውስጥ ከዛ ወዲህ በጣም ወደ ብዙ አባወራዎች ተፈናቅለው ልጆቻቸውን ሁሉ ይዘው ሌላ ጅንካ ከተማ ላይ ነው አሁን ሰፍረን ያለ ነው ማለት ነው። ካምፕ ነበር መጀመሪያ ቶልታ ትምህርት ቤት አካባቢ ነበር ነው።
እናም 2014 ዓመተ ምህረት የክልሉና ሌሎች የአስተዳደር ጥያቄዎችን መነሻ ያደረጉ ግጭቶች ክልሉን ፈተና ውስጥ የከተቱበት እንደነበር ምሁራን ይናገራሉ። ክልሉ ባለፉት 2 ዓመታት በተለይም በ2014 ዓመተ ምህረት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች ተፈትኗል ይላሉ በሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል ረዳት ፕሮፌሰር ሽመልስ አሻግሬም።
ለምሳሌ አንዱ የጉራጌ ጥያቄ በጣም በቅርብ ጊዜ የተነሳው ጥያቄ አንዱ ይሄ ነው። ታሪካችንም ቋንቋችንን አላዳበርንም። የእኛ ቋንቋ መዳበር ሲገባው የዳበረው ሌላ ቋንቋ የሚል እንድምታ ያለው አይነት ጥያቄ ነው አብዛኞቹ የሚያነሱት። ግን ምንድነው ተረግጠናል፣ መብቶቻችን አልተከበሩም፣ ማንነታችን ተደፍጥጧል የሚል ዋና ማዕከል አድርገው የሚንቀሳቀሱት ይህንኑ ጥያቄ ነው።
በክልልነት እንዲሁም ከልዩ ወረዳ እስከ ዞንነት የመደራጀት የመብት ጥያቄዎች ከጥያቄነት አልፎ የግጭት መንስኤ ሆነው ብዙ ጉዳት አስከትሏል ያሉት ደግሞ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ባለሙያው አቶ ዳያ ሞዳሌ ናቸው።
የመዋቅር ጥያቄ የህዝብ ሞት፣ የህዝብ መፈናቀል፣ የጸጥታ አካላትንም መሞት ያስከተለ በጣም አሳዛኝ ነገር ነው። የደቡብ ክልል 2014 ዋናው ጉዳይ እንግዲህ ለሀገር መከላከያ ድጋፍ ከማድረግ ውጭ ተሰራ የምትለው ይህንን ማስተናገድ ነው። ስለዚህ የህዝብን ሰላም ያሳጣ፣ የህዝብን መረጋጋት ያሳጣ በጣም ጎጂ ውጤት ያስከተለ ጉዳይ ነው።
በክልል ለመደራጀት ከቀረቡ የ11 ዞኖች ጥያቄዎች ውስጥ በፌዴሬሽን ምክር ቤት ተቀባይነት አግኝቶ ከደቡብ ክልል የወጣና ከ2 ዓመታት በፊት በቅድሚያ የተመሰረተው የሲዳማ ክልል ነበር። በ2014 ዓ.ም. ደግሞ በዚሁ በደቡብ ክልል ስር የነበሩ ሌሎች አምስት ዞኖችና አንድ ልዩ ወረዳ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሚል ሌላ ክልል መስርተዋል። የክልሉና የፌዴራል መንግስትም እየጨመረ ለመጣው በክልል ለመደራጀት ጥያቄ ምላሽ ለመስጠት ሲባል ባቋቋሙት የምሁራን ቡድን ጥናት አስጠንቷል። በአገሪቱ ጠቅላይ ሚኒስትር የተሰየመና 80 አባላት ያሉት የሰላም አምባሳደሮች ቡድንም ከህዝብ ጋር ምክክር አድርጎ የተለያዩ አማራጭ ሀሳቦችን አቅርበዋል። ተግባራዊ የተደረጉ ባሉ አንዳንድ አማራጭ ሀሳቦች ምክንያትም ከሩብ ምዕተ ዓመት በላይ ከ56 በላይ ብሔር ብሔረሰቦችና ህዝቦችን ይዞ የዘለቀው የደቡብ ብሔር ብሔረሰቦችና ህዝቦች ክልል ቅርጹ የተቀየረ ነው። የፌዴሬሽን ምክር ቤት ባለፈው ነሐሴ 12 2014 ዓ.ም. ስድስት ዞኖችና አምስት ልዩ ወረዳዎች አንድ የጋራ ክልል ለመመስረት ያቀረቡትን ጥያቄ ተቀብሎ አጽድቋል። በመንግስት የቀረበውን የጋራ ክልል የመመስረት ጥያቄ የተቃወመው የጉራጌ ዞን ጨምሮ አምስት ዞኖችና አንድ ልዩ ወረዳ ደግሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል በሚል በነባሩ ክልል ስር እንዲቀጥል ወስኗል። እናም የደቡብ ክልል ቢያንስ ወደ አራት ክልሎች የተከፈለ እንደሆነም ሂደቶች እያመላከቱ ነው። የኢትዮጵያ ህገ መንግስት አንቀጽ 39ና 47 እስከ መገንጠል መብት ይሰጣል። የህገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 ደግሞ በብሔሩ በብሔረሰቡና በህዝቡ ምክር ቤት በ2/3 ድምፅ ተቀባይነት እስካገኘ ድረስ ማንኛውም ብሔር ብሔረሰብና ህዝብ የራሱን ክልል የመመስረት መብት አለው ሲል ይደነግጋል። አቶ ዳያሞ ከክልልም አልፎ ትኩረት ሊሰጠው የሚገባ ጉዳይ ይሄ ነው ይላሉም። ለአገሪቱም ፈተና እንደሆነ በመግለጽ መፍትሄው ህገ መንግስቱን ማሻሻል ብቻ እንደሆነም አቶ ዳያሞ ተናግሯል።
ስለዚህ ህገ መንግስቱ አንድ ላይ እስከሚሻሻል ወይ እንዲሻሻል ወይም ለብሔራዊ ምክክር ማቅረብ እንጂ በአንድ ፓርቲ ማዕቀፍ ለአንዱ ሰጥቶ ለአንዱ መከልከሉ ሌላ ረብሻ ያስነሳል የሚል ነገር ግን በአገር አቀፍ ደረጃ ህገ መንግስቱን የሚያሻሽል issue ሆኖ ቢቀርብ ነው የሚሻለው እንጂ ሰላም አሁንም የ2014 ያየነው መከራ የሚያበቃ አይመስልም።
በክልልነት ለመደራጀት ግፊት አደረጉ የሚባሉት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የተባሉ ምክንያቶችና ፍላጎቶች መሆናቸውን በሐዋሳ ዩኒቨርሲቲ የህግ ትምህርት ክፍል ረዳት ፕሮፌሰር የሆኑት ሽመልስ አሻግሬ ተናግሯል። የክልሉ መከፋፈል የተለያዩ ጉዳቶችን ማስከተሉን አብራርቷል። በክልል የመደራጀት ጥያቄዎች የመበራከታቸው ምክንያትም የኢኮኖሚ እኩል ተጠቃሚነትና ፍትሐዊነት እንዲሁም ሌሎች የመብት ጥያቄዎች ናቸውም ብሏል።
ኢኮኖሚያዊ ፍትሐዊነት ሲባል የስበት ማዕከላቱ እጅግ ውስን የነበሩና አብዛኞቹ ብሔሮች ብሔረሰቦችና ሕዝቦች የተዘነጉበት ክልል ነው የሚል ነው አንዱ ጥያቄ የነበረው። በዋናነት እንግዲህ የኢኮኖሚ ልማትን ስንመለከት ፕሮጀክቶች በተለያየ መንገድ ወደ የክልሎቹ ይፈሳሉ። የአብዛኞቹ ፕሮጀክቶች ወደ መሬት የሚወርዱበት ጊዜ ውስን ቦታዎች ላይ ብቻ የማትኮር ነገር እንደነበረ ይታወቃል።
በደቡብ ክልል የተስተዋለው የክልል መሰነጣጠቅ በሌሎች ክልሎች እንዳይከሰት የሚያግድ ምንም ምክንያት የለም የሚሉት አቶ ዳያሞ ሁኔታው በአገሪቱ አንድነትና አጠቃላይ ፖለቲካዊ ሁኔታ ላይ መጥፎ ጥላ ያጠላ ነውም ብሏል። እናም 2014 ዓ.ም. የአገሪቱን ህገ መንግስት አንዳንድ አንቀጾች ሳይቀር ጥያቄ ውስጥ የከተቱ በክልል የመደራጀትና ሌሎች የአስተዳደርና የመዋቅር ጥያቄዎች በተለይም በደቡብ የአገሪቱ ክፍል ፈተና እንደደቀነ ነው የተሰናበተው። ጉዳዩን አስመልክቶም በክልሉ ነዋሪዎች ውስጥ ያለው ስሜትና አቋምም
መሰናዷችን እንደቀጠለ ነው። ሩሲያና ዩክሬን ወደ ጦርነት ከገቡ ወዲህ በሩሲያና በምዕራቡ ዓለም መካከል ያለው ልዩነትና መካረር እየሰፋ ሄዷል። ይህ ደግሞ በተለይ አፍሪካ ላይ ባላቸው ልዩ ፍላጎት ላይም መንጸባረቅ ጀምሯል። አንዳንድ ተንታኞች እንደውም አፍሪካ ዳግም በቀዝቃዛው ጦርነት ውስጥ የነበረው አይነት አጣብቂኝ ውስጥ እየገባች ነው ይላሉ። ቻይናን ጨምሮ የዓለም ሀያል ሀገራት የበላይነት ለማግኘት በሚያደርጉት ፍልሚያ ታዲያ አፍሪካ ምን አንድምታ አለው? የፖለቲካ ምሁራንና ተንታኞችን አነጋግረናል። ቀጥሎ ይቀርባል። በጥር ወር በምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ የተካሄደውን የመንግስት ግልበጣ ተከትሎ ስልጣን የያዘውን ወታደራዊ መንግስት ለመደገፍ ሰልፍ የወጡ ሰዎች የሩሲያን ባንዲራ ሲያውለበልቡ ታይተዋል። አንዳንዶች ሀገራቸው ከፈረንሳይ ጋር ያላትን አጋርነት ትታ ፊቷን ወደ ሞስኮ እንድታዞርም መንግስታቸውን ጠይቀዋል።
ፈረንሳይን ከዚህ በኋላ አንፈልግም። እዚህ የመጣነው ሩሲያ እንድትከላከልልን ስለምንፈልግ ነው። ፈረንሳይ እንዲሳካልን ያደረገችው ምንም ነገር የለም።
በመካከለኛው አፍሪካ ሪፐብሊክም እንዲሁ መንግስት ከታጣቂዎቹ ጋር ለሚያደርገው ውጊያ የሩሲያ ተዋጊዎች ድጋፍ መስጠታቸውን ተከትሎ የራሽያ ኃይሎች አንዲት ሴትና ልጇን ሲያድኑ የሚያሳይ ሐውልት በዋና ከተማው እንዲቆም አድርገዋል። እነዚህ ሁኔታዎች ሩሲያ ከቅርብ ዓመታት ወዲህ ከአፍሪካ ሀገራት ጋር ያላት ግንኙነት እያደገ መሄዱን ማሳያ ናቸው። በተለይ ሩሲያ በዩክሬን ላይ ያደረገችውን ወረራ ተከትሎ በምዕራቡ ዓለም የተጣለባትን ማዕቀቦች ተከትሎ ከአፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር መሪዎቿ በተደጋጋሚ ወደ አፍሪካ መመላለስ ጀምረዋል። ይህ ያሳሰባቸው የምዕራቡ ዓለም ሀገራትም እንዲሁ ከአፍሪካ ጋር ያላቸውን ግንኙነት እንደ አዲስ ለማጠናከር እየሞከሩ ነው። ለምሳሌ ዩናይትድ ስቴትስ ከፍተኛ ባለስልጣኖቿን ወደ ተለያዩ የአፍሪካ ሀገራት እየላከች ሲሆን፣ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በነሐሴ ወር ወደ ደቡብ አፍሪካ፣ ኮንጎና ሩዋንዳ ባደረጉት ጉዞ መንግስታቸው ከአፍሪካ ጋር የሚኖረውን ግንኙነት ለማደስ ያወጣውን የአፍሪካ ፖሊሲ አስተዋውቀዋል። ፖሊሲው በእኩልነት ላይ የተመሰረተ ግንኙነትን እንደሚያበረታታም ገልጸዋል። የፖለቲካ ተንታኞች ታዲያ ሩሲያና ዩናይትድ ስቴትስ ከአፍሪካ ጋር የሚኖራቸውን ግንኙነት ለማጠናከር እያደረጉት ያሉትን ይህን ፉክክር የቀዝቃዛው ጦርነት እንደገና የመቀስቀሱ ምልክት አድርገው የሚመለከቱት ሲሆን፣ አፍሪካ ለሀያላኖቹ ሀገሮች የጥቅም መረማመጃ እንደሆነች ይገልጻሉ። አሜሪካን ሀገር በሚገኘው ሞርጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ፕሮፌሰር ጌታቸው መታፈሪያ።
አፍሪካ ሁልጊዜ የሌላ አገራት ጥቅም ማራመጃ ነች። ለጥቅም ለፍላጎቶቻቸው ማሟያ ነው የሚፈልጓት እንጂ እርግጥ አፍሪካን ፈልገው አፍሪካን ወደው አይደለም። ጥቅማቸው ማለት እንዲያው ከታሪክ ጀምሮ በዚህ በ industrial revolution ጊዜ ጀምሮ ወደ አፍሪካ የመጡትና አፍሪካን የተቀራመቷትም የአፍሪካን አንጡራ ሀብት በመፈለግና የአንጡራ ሀብት ደግሞ ለ industrial revolution ያካሄደ ነገር ነው። የስኳሩ፣ የጥጡ፣ የዚህ ሁሉ ከአፍሪካ ሀገር ስለሚመረት እሱን አስፈለጋቸው።
ካናዳ በሚገኘው ባልሲሊ ዓለም አቀፍ ግንኙነቶች ትምህርት ቤት መምህርና በአፍሪካ ቀንድ ዙሪያ በርካታ ጥናቶችን ያካሄዱት ፕሮፌሰር አን ፊትዝጀራልድ እንዲሁ አፍሪካ የተፈጥሮ ሀብት ብቻ ሳይሆን ከፍተኛ የሰው ኃይል ሀብት ያላት በመሆኗ በምስራቁም ሆነ ምዕራቡ ዓለም ከፍተኛ ተፈላጊ መሆኗን ያሰምሩበታል።
Our natural resources are variable, especially the natural resources that are needed to take the world forward into the
አፍሪካ በተለይ ዓለምን አሁን ተፈላጊ ወደ ሆነው አረንጓዴና ንጹህ ዓለም ወደፊት ለማሻገር የሚችሉና ኢኮኖሚው በዋናነት የሚፈልጋቸው የተፈጥሮ ሀብቶች አሏት። ለምሳሌ ሊቲየምን የመሳሰሉ ማዕድኖችና ውሃ። የስነ ምድር አጥኚዎችና የአየር ሁኔታ ተንታኞች ወደፊት ከፍተኛ የውሃ እጥረት እንደሚያጋጥም ይናገራሉ። አሁን በተለይ በምስራቅ አፍሪካ ሀገሮች ድርቅ ውስጥ ያሉ ቢሆንም አብዛኛው የውሃ ሀብት በተለያዩ የአፍሪካ ሀገሮች ነው የሚገኘው። ብዙዎቹ የአፍሪካ ሀገሮች ደግሞ ከሕዝባቸው 70% የሚሆነው ከ30 ዓመት በታች ነው። ይህ ደግሞ ወደፊት የሚያሻግር የሰው ሀብት፣ የሰው ኃይል ነው።
ቀደም ሲል በ20ኛው ክፍለ ዘመን በሶቪየት ህብረትና በምዕራቡ ዓለም መካከል የታየው ቀዝቃዛ ጦርነት በዋናነት በርዕዮተ ዓለም ልዩነት ላይ የተመሰረተ ሲሆን፣ አሁን የሚታየው ግን መልኩን የቀየረ እንደሆነ ፕሮፌሰር ጌታቸው ያስረዳሉ።
ራሻ እንዳልኩት ምዕራቦቹ በተለይም ዩናይትድ ስቴትስ ራሻ እንድትገለልና በተባበሩ መንግስታት ዘንድ አጋዥ እንዳታገኝ፣ ዘመድ እንዳታገኝ ለማድረግ ስለተሞከረ ያንን እንግዲህ ለማኮላሸት በማለት የውጭ ጉዳይ ሚኒስትሩ የአሜሪካም በኋላም ደግሞ እንደዚሁ ላቭሮቭ የራሻ ውጭ ጉዳይ ሚኒስቴሩ ያንን ግፊት ለመፍጠር ለመቋቋምና አፍሪካ በተባበሩ መንግስታት ላይ ድምፅ ሲሰጡ ከእሷ ጋር እንዲሆኑ ለማድረግ ለዛ ነው በብዛት ያሉ። አሁንም ቢሆን ሸቀጣቸውን ማራገፊያ ይፈልጋሉ። ጥራጥሬ ነገሮችን፣ እነዚያን ነገሮች ሊያመርቱ ይፈልጋሉ። ኢኮኖሚያቸው የአሜሪካም የራሽያም የዓለም በሞላ በኮቪድ ምክንያት፣ ከዛ በኋላ ደግሞ በዚህ በዩክሬን ጦርነት ምክንያት የአሜሪካ እና የዓለም ኢኮኖሚ የኢትዮጵያ፣ የአፍሪካ በሞላ ተናግቷል። እንደ ድሮ ሊመለስ አይቻልም። እና ያንን እንዴት አድርገን እናሰራራለን ለማለት እና አንዱ አንዱን አብልጦ ጎትቶ ሌላ አንዱ ሀያል መንግስት ሌላኛው ሀያል መንግስት ጎትቶ ወይንም ጥሎ ጥቅም ለማግኘት ሲባል ነው።
በቀደመው ቀዝቃዛ ጦርነት ይታዩ የነበሩ የርዕዮተ ዓለም አመለካከት ልዩነቶች አሁንም መቀጠላቸውን የሚያሰምሩበት ፊትዝጀራልድ እንደ አዲስ ያገረሸው ቀዝቃዛ ጦርነት ግን በዋናነት በኢኮኖሚ ጥቅም ላይ የተመሰረተ ነው ይላሉ።
It is a new Cold War, that it is a new economic Cold War.
አዲሱ ቀዝቃዛ ጦርነት የኢኮኖሚ ጦርነት ነው፣ የተፈጥሮ ሀብትን ለማግኘት የሚደረግ ሩጫ። አብዛኞቹ የምዕራብ ሀገሮች ወደ ንጹሕና አረንጓዴ ኢኮኖሚ ለመሸጋገር የሚያደርጉት ጥረት በተለይ የፖለቲካ ስልጣንን ከማስጠበቅ አንጻር በርካታ ችግሮችንና መከፋፈሎችን ፈጥሯል። መካከለኛ ገቢ ላለው የህብረተሰብ ክፍል የኢኮኖሚ አጀንዳ ለሚደረገው ጥረት ወደ አረንጓዴ ኢኮኖሚ መሸጋገር የግድ መሆኑን ያመለክታል። ያ በአፍሪካ ላይ ተጽዕኖ አለው።
በዚህ በአዲሱ ቀዝቃዛ ጦርነት አፍሪካን መፋለሚያ መድረክ ያደረጓት በቀድሞ ሶቪየት ህብረት ፈርጣማ ክንድ የነበራት ሩሲያና አሜሪካ ብቻ አይደሉም። ቻይና፣ ህንድ፣ ጃፓንና ብራዚልን የመሳሰሉ ሀገራትም እንዲሁ ከአፍሪካ ጋር የነበራቸውን የቀደመ ግንኙነት ለማጥበቅ ወይም እንደ አዲስ ለመመስረት የሚጥሩ ሀገራት ናቸው።
ቀዝቃዛ ጦርነት የሚባለው እውን ቀዝቃዛ ጦርነት መጥቷል፣ መልኩን በመቀየር። ድሮ በሁለት ጎራ በርዕዮተ ዓለም በዴሞክራሲ እና በካፒታሊዝም እና በሶሻሊዝም እና በ democratic principle በሚመሩ በሁለቱ አቀንቃኞች መካከል ብቻ ነበር የተከፋፈለው። ምንድነው የሁለትዮሽ አከፋፈል ነበር በዓለም ላይ የነበረው፣ bipolar የሚሉት በፈረንጅኛ። አሁን ደግሞ የመልትዮሽ ማለት ብዙ ብዙ የሆኑ ክፍፍል ኃይሎች ተፈጥረዋል።
በአፍሪካ ቀንድ ላለፉት 40 ዓመታት ያልታየ ድርቅ በሚሊየን የሚቆጠሩ ሰዎችን የረሃብ አደጋ ላይ ጥሏል። የሩሲያና የአፍሪካ ባለስልጣናት በቅርቡ ወደ አካባቢው ባደረጉት ተደጋጋሚ ጉዞ ደግሞ ለተከሰተው የምግብ እጥረት እርስ በርስ ተወነጃጅለዋል። የእነዚህ ሀገራት ዓይን በአካባቢው ማንዣበብ በተለይ በድርቅና በተለያዩ ቀውሶች ለተጠቁት ሀገራት ምን ትርጉም አለው ለሚለው ጥያቄ ፕሮፌሰር ጌታቸው ሲመልሱ፣
በኢኮኖሚ በኩል፣ በፖለቲካ በኩል፣ በጂኦግራፊ አቀማመጥ በ Horn of Africa፣ በዚህ የአፍሪካ ቀንድ አካባቢ አሁን ጅቡቲ ለቅርጫ የቀረበች ሀገር ሆናለች። ሁላቸውም ተሰብስበው እዛ ላይ መርከባቸውን፣ ኃይላቸውን፣ ቻይና ሳትቀር ጃፓንም እየመጣች ነው። ሁላቸውም እዛ ላይ አሰብስበው የተቀመጡ ነው እና ጅቡቲ እንዲያው በዚህ ሁሉ ኃይል ተውጣ የምትሰጥም ሀገር ትመስላለች። እና የኢኮኖሚ፣ የፖለቲካ፣ በ United Nation የሚደረገው የጂኦፖለቲካ ፍትቻ ፍትጊያ እነዚህ እነዚህ ተደማምረዋል። አሁን የርዕዮተ ዓለም ብቻ ሳይሆን የኢኮኖሚ ጥቅምም የስትራቴጂ ጥቅምም ሌላ ደግሞ አንዱን ለአንዱን ልብለጥ ከማለት በራሳቸው በሚደረገው ፉክክር አፍሪካ really ለቅርጫ የቀረበች አህጉር ሆና ተገኝታለች።
በእንደዚህ አይነት ዓለም አቀፍ የኢኮኖሚና የስትራቴጂክ አቀማመጥ ወይም ጂኦፖለቲክስ ፉክክር ውስጥ አጣብቂኝ የገቡት የአፍሪካ ሀገራት ምን ማድረግ ይችላሉ ለሚለው ጥያቄ ደግሞ ፕሮፌሰር ፊትዝጀራልድ መፍትሄው በአፍሪካ ሕዝቦች እጅ መሆኑን ይገልጻሉ።
Educated societies are better at managing their own natural resources.
የተማረ ህብረተሰብ የራሱን የተፈጥሮ ሀብት የመቆጣጠር አቅም ይኖረዋል።
If you
የራስን የተፈጥሮ ሀብት መምራት ካልተቻለ በር ላይ እነዚህን ሀብቶች ሊቆጣጠሩ የሚፈልጉ በርካታ ተጫዋቾች ተሰልፈው ቆመዋል። በተለይ ደግሞ በተፈጥሮ ሀብት እጅግ የበለጸጉ ሀገራት ከሆኑ። ስለዚህ ለአፍሪካ ሀገሮች መረጋጋትና የተማረ ማህበረሰብ መኖር ትልቁና ዋናው ቁልፍ ነገር ነው።
በዚህ የሚስማሙት ፕሮፌሰር ጌታቸውም አፍሪካ ሳትወድ ከገባችበት አጣብቂኝ ለመውጣት ጠንካራ አመራር ሊኖራት እንደሚገባም አስምረውበታል።
አሁንም ለአፍሪካ የሚበጀው ቋሚ ዘለቄታ ያለው እርዳታ ማድረግ ነው።
ዝም ብሎ ለጊዜ ራስ እራት ረሃብ ሲነሳ፣ ድርቅ ሲመጣ ያችን ብቻ እንደ እሳት አደጋ መሯሯጡ ዋጋ የለውም። ጠመንጃ መስጠቱ ዋጋ የለውም። ብልሃት ማስተማሩ፣ የውሃ መስኖ ማስተማሩ፣ እንዴት አድርገው አፍሪካኖች ራሳቸው እንዴት እንደሚቋቋሙ፣ የዚህ የአየር ለውጥን ከሌሎቹ ጋር ሆነው እንዴት አድርገው ሊታገሉ እንደሚችሉ፣ እንዴት አድርገው አርሰው የተሻለ irrigation አስተምረው የተሻለ ኑሮ እንዴት እንዲማሩ እርዳታ እዛ ላይ ማድረጉ ነው። ይሄ በፍልስፍናው በኩል ከስር የተነሳ እድገት ይባላል። Development from below። ውሃ ላይ ገንዘብ፣ ንጽህና ላይ ማፍሰስ፣ ሴቶች ሲወልዱ እንክብካቤን እዛ ላይ ማስቀመጥ ነው እንጂ ዝም ብሎ የታንክ ጋጋታ፣ የአውሮፕላን ጋጋታ፣ የዚህ ቤተመንግስት የመስራት ጋጋታ ለአፍሪካ ምንም ዋጋ የለውም። እሱ ብልጭልጭ የሆነ የሚታይ ነገር ነው። አፍሪካኖቹን ግን ለዛሬ የሚታይ ነገር እንጂ ለነገ ምግብ ሊሆን አይችልም።
የቀድሞ ቀዝቃዛ ጦርነት ከዓመታት ፍልሚያ በኋላ በምዕራብ ሀገራት የበላይነት ተጠናቋል። በርካታ ሀገራት ተዋናይ የሆኑበት አዲሱ ቀዝቃዛ ጦርነት ደግሞ በማን ድል አድራጊነት እንደሚጠናቀቅ ወይም ምን አይነት ታሪካዊ ክስተቶችን ጥሎ እንደሚያልፍ በጊዜ ሂደት የሚታይ ይሆናል።
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
ሙስናን በአገር ውስጥም ሆነ በዓለም አቀፍ ደረጃ መዋጋት ለዩናይትድ ስቴትስ ቁልፍ የብሔራዊ ደህንነት ጥቅምና ቅድሚያ ትኩረት የሚሰጠው የውጭ ጉዳይ ፖሊሲ መሆኑን ፕሬዝደንት ጆ ባይደን ገና ከመጀመሪያው ግልጽ አድርገዋል። ምክንያቱም ያ መተማመንን ያጠፋል፣ ልማትን ይቃረናል፣ በዲሞክራሲ ተቋማት ላይ ያለውን አመኔታ ይሸረሽራል፣ የኢኮኖሚ እድገትንም ያደናቅፋል በማለት የዛሬው ርዕሰ አንቀጽ ጽሑፉን ይጀምራል። በመጨረሻም ዋጋ ሲያሻቅብ ለሕዝባዊ ተቋማት የሚመደበው መዋዕለ ንዋይ አነስተኛ ሲሆን፣ ጥቂት ሀብቶች ብቻ ሲሆኑ የተፈጥሮ ሀብት ሳይጠበቅ ሲቀር የሚያስከትለውን ዋጋ የሚከፍሉት ዜጎች ናቸው። ዋይት ሀውስ ሙስናን መዋጋት ላይ ያተኮረውና በአይነቱ የመጀመሪያ የሆነውን እቅድ ያወጣው ለዚህ ነው። እቅዱም ዩናይትድ ስቴትስ ከሙስና ጋር የተያያዙ ወንጀሎችን እንዴት አድርጋ መዋጋትና ምላሽ መስጠት እንደምትችል የሚያመላክት አብይ መመሪያ ነው። በሁሉም የዩናይትድ ስቴትስ የዲፕሎማሲና የውጭ እርዳታ ዘርፎች ሙስናን ለመዋጋት የሚደረገው ጥረት ለማቀናጀትና ለማጠናከር ፕሬዚደንት ጆ ባይደን ሪቻርድ ኔፊውን በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የዓለም አቀፉ ጸረ ሙስና አስተባባሪ አድርገው ሾመዋል። በአስተባባሪነት የተሾሙት ኔፊው ባለፈው ሐምሌ 19 2014 ዓ.ም. በሰጡት ጋዜጣዊ መግለጫ ስትራቴጂው እርስ በርሳቸው በሚደጋገፉ አምስት ምሰሶዎች የተደራጀ መሆኑን ተናግረዋል።
First is modernizing, coordinating, and resourcing U.S. government's
የመጀመሪያው ማዘመን፣ ማስተባበርና ዩናይትድ ስቴትስ መንግስት ሙስናን ለመከላከል ለሚያደርጋቸው ጥረቶች አቅም መገንባት ነው።
The third, holding corrupt actors
ሁለተኛው ሕግ ወጥ ፋይናንስን መቆጣጠር ነው።
and strengthening multilateral
ሶስተኛው የሙስና ተዋናዮችን ተጠያቂ ማድረግ፣ አራተኛው ደግሞ የጸረ ሙስናና ዘርፈ ብዙ መዋቅሮችን መጠበቅና ማጠናከር ነው።
And fifth, improving engagement, notices resources.
አምስተኛው የዲፕሎማሲ ተሳትፎን ማሻሻልና የውጭ እርዳታ ምንጮች ለጸረ ሙስና ፖሊሲ ግቦችን ለማስፈጸም ጥቅም ላይ መዋል ነው።
የጸረ ሙስና ስትራቴጂን ተግባራዊ ለማድረግ ቅድሚያ ትኩረት የሚሹ በርካታ ጉዳዮች አሉ። የመጀመሪያው፣ አሉ አስተባባሪው ኔፊው፣ የጸረ ሙስና ስራችንን ለማካሄድ የሚጠቅሙ በይበልጥ የተቀናጁ መንገዶችን በማዘጋጀት ላይ ነን ሲሉ የተናገሩትን ርዕሰ አንቀጹ ጠቅሷል።
Real progress is going to require a bundle of reforms.
እውነተኛው ለውጥ በርካታ ማሻሻያዎችን ማድረግና በሁሉም ወገኖች ያልተቋረጡ ጥረቶችን ማድረግ ይጠይቃል።
Understanding what
ይህ ደግሞ እንደየሁኔታውና እንደየሀገሩ የትኛው መንገድ እንደሚሰራ በመረዳት ላይ የተመሰረተ ሊሆን ይገባል።
ሁለተኛ፣ በጸረ ሙስናው ማህበረሰብ የሚወሰዱ እርምጃዎችን ለማበረታታትና የጸረ ሙስና ቁርጠኝነትን ለማጠናከር እየሰራን ነው ብለዋል።
Third, the United States will continue to play a leadership
ሶስተኛው፣ ዩናይትድ ስቴትስ በጸረ ሙስና ትግል ውስጥ የመሪነት ሚና መጫወቷን ትቀጥላለች።
already dedicated.
ከአጋሮቻችንና ለዚህ ዓላማ ቁርጠኞች ከሆኑ ብዙ አገሮችና ድርጅቶችም ጋር በአጋርነት እንሰራለን።
በመጨረሻም በዩናይትድ ስቴትስ የራሳችንን ውስጠ ደንቦቻችንና ሕጎቻችንን የምናጠናክርበትን ለማየትና የራሳችን ምርጥ ተሞክሮዎች ተፈላጊውን ደረጃ ማሟላታቸውን ለማረጋገጥ ምን ማድረግ እንዳለብን እንመለከታለን ሲሉ ሙስናን ሙሉ ለሙሉ ለማስወገድ የሚያስችል ምንም ነገር የለም ያሉት ኔፊው፣ ሁላችንም በዚህ ጉዳይ አብረን ነን፣ ይህን ችግር ለመቋቋም የተሰለፍን ሁላችንም ይህ ፈተና አለብን ያሉትን ጠቅሶ ርዕሰ አንቀጹ ጽሑፉን ደምድመዋል።